በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ ሙሴ ገብረ ጻድቅ የሻርጃ ዱባይ በዱባይ ሻርጃ ሳሊተ ምሕረት ወቅዱስ ያሬድ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መምህራችን መጋቢ ሃይማኖት መምህር ልዑል የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ እንዲሁም በሩቅ አገር በካናዳ ደብረ ብስራት ቅዱስ ገብርኤል ስብከተ ወንጌል ኃላፊ የሆኑት መምህራችን የዛሬው እንግዳችን መጋቢ መምህር ኃይለ ጊዮርጊስ ተፈራ፣ የተከበራችሁ የቤዛ ብዙኃን ሰንበት ትምህርት ቤት አባላት፣ ሕዝበ ክርስቲያን፣ ወንድሞች እህቶች፣ እንደምን አመሻችሁ? እንደምን አመሻችሁ? አሜን። የዘመናት ጌታ ክርስቶስ አምላካችን በሁላችን አንደበት የተመሰገነ ይሁን። እንግዲህ አንድ ዝማሬ አጭር ነው የምዘምረው። ዛሬ ያው እንግዳ መምህራችን በዘጠናዎቹ አካባቢ የምታውቁት በጣም ጸጋው የበዛለት በዛ ጊዜም እስካሁንም ድረስ እድሜውን ሙሉ 10 መጽሐፍ የጻፈ በቤተ ክርስቲያን በስብከተ ወንጌል ላይ ያለ ታላቅ አገልጋያችን ነው። በካናዳ ነው የሚኖረውና አሁን አጋጣሚ ትራንዚት ሲያደርግ መጥቶ በዚህ ሲያልፍ ከክቡር ስራ አስኪያጃችን በብፁዕ አባታችን መልካም ፈቃድ ነው ሰሞኑን ይቆያል እኛ ጋር እስከ ኪዳነ ምሕረት አለ ያገለግለናል። ስለዚህ ዛሬ ደግሞ እድሉን ሻርጃ አግኝተናልና እግዚአብሔር ይመስገን። ሆይ ስማ ጩኸትን ለአምላክህ አሰማ፣ ልመናህን ለአምላክህ አሰማ። መከራን ታገሰው ችግርክን ቻለው የፈጠረ ጌታ እስኪያስታግሰው። መገፋት መልካም ነው እስኪያልፍ ጊዜው፣ ቂምክን አትበቀል ለአምላክ ስጠው። ሰው ሆይ ስማ ጩኸትን ለአምላክህ አሰማ፣ ልመናህን ለአምላክህ አሰማ። ቀን እስኪያልፍ ያለፋል ያዘው በልቡና፣ የፈጠረህ ያውቃል ቸር እርሱ ነውና። መሞት እረፍት ነው እንዳስብለት እንዳትሞት ተጠንቀቅ ሁለተኛ ሞት። ሰው ሆይ ስማ ጩኸትህን ለአምላክህ አሰማ፣ ልመናህን ለአምላክህ አሰማ። ስትበላም ስትጠጣም አርፈ ስትነሳ የሞት ሞት አለብህ ሲኦልን አትርሳ፣ አትግፋ ተገፋ፣ አትሁን መሰሪ፣ እርሱ ይጽፈዋል ስጠው ለፈጣሪ። ሰው ሆይ ስማ፣ ጩኸትህን ለአምላክህ አሰማ፣ ልመናህን ለአምላክህ አሰማ። ዝማሬያችንን ይቀበልልን፣ ይቆየን።
ዝማሬ መላእክት ያሰማልን፣ እድሜ ከጤና ጋር ያድልልን። አሁን በመካከላችን ቅድም ቀሲስ እንደነገሩን ክቡር መምህራችን ወንድማችን መምህር ኃይለ ጊዮርጊስ ተፈራ በካናዳ ሀገር የቶሮንቶ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊ በመካከላችን ይገኛሉ። እንደሚታወቀው ካህን ሴት በየሄዱበት አገልግሎት ይሰጣሉ። ምናልባት ለቦታው እንግዳ ሊሆን ይችላል እንጂ ለቤተ ክርስቲያን እንግዳ ስላልሆነ ማለት ነው። ስለዚህ ወንድማችን መምህራችን ያው ማህበረ ምዕመናን በያሉበት በየተበተኑበት ምዕመናን ማስተማር የቤተ ክርስቲያን አገልጋይ ግዴታው ስለሆነ ዛሬ መካከላችን ተገኝተዋል። የዕለቱን ትምህርት እርሳቸው ያስተምሩናል። በቀጥታ ወደ መምህራችን ወስዳችኋለሁ።
በአንድነት እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመንና የጊዜ ባለቤት የአባቶቻችን የቅዱሳን የነቢያት የጻድቃን አምላክ እግዚአብሔር ልጆቹ ስለሆንን ስለጠራን በቅድስናው አደባባይ ስለሰበሰበን ክብርና ምስጋና ውዳሴ ስግደት ሁሉ ለእርሱ ይሁን። ክቡር አባታችን መልአከ ምሕረት ቆሞስ አባ ሙሴ ተክለ ጻድቅ የዱባይ ሻርጃ ቅድስት ኪዳነ ምሕረት ቤተ ክርስቲያን የበላይ ጠባቂ፣ ክቡር ቀሲስ ዘማሪ ብርሃን እሸቱ፣ የተወደዳችሁ በወንጌል አገልግሎት የምትመስሉኝ ሰባኪያነ ወንጌል፣ ስዩማን እግዚአብሔር ላእካነ ምስጢር የሆናችሁ ዲያቆናት፣ የእግዚአብሔር ልጆች ምዕመናን ሁሉ እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? የወደደን ያከበረን የነገስታቱ ንጉሥ የጌቶቹ ጌታ ኃያሉ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት እግዚአብሔር ያሳድርብን። ዛሬ ከእናንተ ጋር በወንጌል ገበታ ስለተሳተፍኩኝ በጣም ደስ ብሎኛል እና ይህንን እድል ያመቻቹልንን ክቡር አባታችንን ላመሰግን እወዳለሁ። እንደዚህ ለወንጌል ቀናኢ የሆኑ ልጆቼ ቃለ እግዚአብሔር ተርበዋል፣ ተጠምተዋል እና በእግዚአብሔር ቃል በወንጌል መባረክ ይፈልጋሉ ብለው መልካም ፈቃዳቸው ሆነው በእናንተ ፊት እንድቆም ስላደረጉ ክቡር አባታችን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት አባቶችን እግዚአብሔር ያድልልን። ዘማሪ ብርሃን ከኔ ጋራ ብዙ ሲደክም ነው የዋለው። ከሩቅ ቦታ ነው ይዞኝ የመጣው። ጠዋት ዱባይ ነው ያገለገልኩት። ይሄ ሻርጃ ነው የሚባለው አይደል? አዎ። እና ዘማሪ ብርሃን ከኔ ጋር ሲንከራተት ነው የዋለው። ብዙ መስዋዕትነት ከፈለልኝ ስራውን ትቶ እና አመስግኑልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስላቆየን እድሜ ስለሰጠን ክብር ለእሱ ይሁን። አጠር ላለ ደቂቃ ከኔ ጋር እግዚአብሔርን ቃል እንማማራለን። የትምህርታችን ርዕስ ትጉና ጸልዩ በሚል ርዕስ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ጌታችን ክብር ይግባውና የድንግል ልጅ አማኑኤል ሊሞት ቀናት ሲቀሩት ይላል መጽሐፍ ቅዱስ፣ ሄደ ወደ አንድ ለምለም ስፍራ፣ green የሆነ ለምለም ስፍራ፣ በጌቴሴማኒ በምትባል ስፍራ ሄዶ ተንበረከከ። ፊቱን ወደ ምስራቅ አዙሮ ጌታችን ኢየሱስ ክርስቶስ ተንበርክኮ መጸለይ ጀመረ። የሚሞትበት ቀን ደርሷል። የግርፋቱ ቀን፣ ይሁዳ የሚሸጥበት ቀን ሁሉም ተቆርጧል እና ክርስቶስ ለጸሎት ተንበረከከ። ከደቀ መዛሙርቱ ይላል መጽሐፍ ቅዱሱ፣ ከደቀ መዛሙርቱ የድንጋይ ውርወራ ያህል ራቅ ብሎ ለብቻው ጸሎት ጀመረ። ለምን ለብቻው ይጸልያል? እሱ የሚጸልየው ጸሎትና ደቀ መዛሙርቱ የሚጸልዩት አንድ አይደለም። ፍጹም ባህታዊና ወጣኔ ክርስቲያን እኩል አይጸልዩም። ይጸልያሉ እንዴ? እኛ ከገዳማውያን እኩል መጸለይ እንችላለን? እንደ አቅማችን ግን እንጸልያለን። እነሱም እንደ አቅማቸው እንዲጸልዩ ትቷቸው ለብቻው ሄደና ጸሎት ጀመረ። ሌሊቱ ሙሉ በጸሎት አነጋ፣ በስግደት አነጋ። ሲሰግድ ሲጸልይ በላብ ተጠምቆ አደረ። ታዲያ ጌታችን እየጸለየ ሳለ ደቀ መዛሙርቱ ዓለማቸውን ይቀጩ ጀመር። ለጥ አሉ፣ ምንም እንዳልተፈጠረ። ነገ እኮ መስቀል አለ፣ ጦር አለ፣ ጅራፍ አለ፣ ስድብ አለ፣ ችንካር አለ። መስቀል የተዘጋጀው ከፊታቸው አደጋ እያለ እነሱ ምንም እንዳልተፈጠረ ለጥ፣ ልክ እንደ ዛሬው ኢትዮጵያዊ። አሁን እኛ ሀገራችን ምጥ ላይ ነች፣ ልቅሶ ላይ ነች፣ ታነባለች። ህፃናቶቿ እንጀራ ብርቅ ሆኖባቸዋል። በየስደት ጣቢያው ህፃናት እሪ ይላሉ። ሰው ግን ይሄ ደግሞ እጣ ያልደረሰው ሌላው ግን የተመቻቸለት ምንም እንዳልተፈጠረ በቃ ለጥ ብሎ ያንኮራፋል። ደግሞ መኝታችን መኝታ ነው እንደ ያንዳንዶቻችን ደግሞ ምንም እንዳልተፈጠረ። ደቀ መዛሙርቱ እንደዚህ ነው። ነገ መስቀል እያለ እንዴት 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 ይተኛሉ? ጊዜው የሚያስተኛ አይደለም። ዕለተ ዓርብ እኮ ነው፣ ግን ተኙ እነሱ። ወገኖቼ ዛሬ የሚያስተኛ ጊዜ ነው። ስንቶቻችን እንጸልያለን? ስንቶቻችን እናለቅሳለን? ስንቶቻችን እናነባለን? ስንቶቻችን ተንበርክከን ለሚያለቅሱት ህፃናት እናለቅስላቸዋለን? ለሚያነቡ ህፃናት እንዴት ነው እኛ የምናነባላቸው? We don't care። ብዙዎቻችን እንዲሁ ብቻ ለጥ። ጌታችን መጣ፣ ሲያያቸው ተኝተዋል። ወደ ፈተና እንዳትገቡ ትጉና፣ እስቲ አንድ ላይ ትጉና ጸልዩ ነው ርዕሴ። ወደ ፈተና እንዳትገቡ አላቸው። ትጉና ጸልዩ። ፈተና ክህደት ነው። ፈተና ክርስቶስን አላውቀውም ብሎ መካድ ምንፍቅና ነው። ወደ ክህደት እንዳትገቡ እያላቸው እኮ ነው። አልገባቸውም። እነሱ እንቅልፍን መረጡ። አሁንም ነግሯቸው ነበረ። በነጋታው ጴጥሮስ አንድ ገረድ፣ እዚህ ግቢ የማትባል ገረድ መጥታ አንተ አነጋገር ይገልጻል። እንግዲህ accent ኡን አወቀችበት። አነጋገር ይገልጻል፣ ከናዝሬቱ ከኢየሱስ ክርስቶስ ጋር አይደለህምን ስትለው የምትይውን ኢየሱስን አላውቀውም ብሎ ዓይኑን በጨው አጥቦ ካደ። ወደ ክህደት እንዳትገቡ ነበረ ትርጉሙ። ወደ ክህደት እንዳትገቡ ትጉና ጸልዩ። ምክንያቱም ጸሎት ያጸናል። ጸሎት ጠንካራ ክርስቲያን ያደርጋል። ጸሎት ያቆማል። ጸሎት የወደቀን ያነሳል። ስለዚህ ትጉና ጸልዩ ብሏቸው ነበር። አልተጉም። ወደ ክህደት ገቡ፣ ወደ ሞት ገቡ። ፈጣሪ ሁላችንን ይጠብቃል። እግዚአብሔርን ክደነው ማንን ልናምን ነው ታዲያ? ፈጣሪ ከሌለን ማን ሊኖረን ነው ታዲያ? እግዚአብሔርን ካልያዝን ማንን ልንይዝ ነው ታዲያ? ማንን ልንይዝ? ማን ያዋጣናል? እዛ ደስ የሚለኝ ጥቅስ አለ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ፣ ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ ምን ይላል መሰላችሁ? ስጋ ለባሹን የሚታመን፣ ክንዱን በስጋ ለባሹ ላይ ያደረገ እርሱ የተረገመ ይሁን ይላል። በሰው የታመነ እርጉም ይሁን ይላል። በማን እንታመን እኔና እናንተ ንገሩኝ እስቲ። ቅዱስ ጳውሎስ ለዚህ ነው ወይእዜ ይትሜካሕ በእግዚአብሔር ይትመካሕ፣ ወይእዜ ይትመካሕ አለ። የሚመካ ቢኖር በእግዚአብሔር ይመካ። እውነት ነው የምላችሁ፣ ባለስልጣንም ዘመድ ቢኖራችሁ፣ ገንዘብም ቢኖራችሁ፣ ባንክ ያስቀመጣችሁት ገንዘብ ሞላ ቢልላችሁ እንኳን እንዳትመኩ። የሚመካ በእግዚአብሔር ይመካ። የባንኩ ገንዘብ ያልቃል፣ አያልቅም እንዴ? ሊያውም የዛሬ ገንዘብ ገና ነካ ሲያደርጉት ብሎ ነው ድርምስ የሚለው አለ። ምንም አያስመካ። የሚያስመካ አንዱ እግዚአብሔር፣ የድንግል ልጅ አማኑኤል የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የሞተልን ጌታ፣ ራሱን የሰጠን፣ የደማልን፣ የቆሰለልን፣ ራሱን አሳልፎ የሰጠን እስከ መስቀል ሞት ኤሎሄ ኤሎሄ ያለልን የምንመካው በሱና በሱ ብቻ። ኢትዮጵያ ከተመካች መመካቷ በሱ ላይ ሊሆን ይገባል። ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? ወደ እግዚአብሔር መዘርጋት ይኸው የመማረክ ምሳሌ ነው። አንድ ሰው ጦረኛ ሲማረክ እጁን ይዘረጋል ወደ ላይ፣ በቃ ከዛስ በኋላ አይነካውም። ምርኮኛ ነው። ምርኮኛ አይነካም። ኢትዮጵያ እጆቿን ትዘረጋለች ሲባል ወደ እግዚአብሔር የተማረከች፣ በፍቅሩ የተማረከች የእግዚአብሔር ምርኮኛ ናት ኢትዮጵያ። ክብር ለሱ ይሁን። የእግዚአብሔር ምርኮኛ ናት። ዛሬ ግን ብዙዎቻችን በገንዘብ ተማረክን። ሃይማኖት ከሌላቸው ጋር እንጋባለን። በገንዘብ ተማረክን። ብዙዎቻችን ገንዘብ ማረከን። እውነት ለመናገር ለገንዘብ ሲል ዛሬ ሕሊናውን ያልሸጠ ሰው የለም፣ ያልሸጠ የለም። እስቲ አንድ ነገር ልንገራችሁ። ዶላርና መጽሐፍ ቅዱስ ወድቆ ብናገኝ የቱን ነው ቶሎ የምናነሳው? እውነት ነው የምላችሁ፣ ልባችን ገንዘቡ ላይ ነው፣ ልባችን ዶላሩ ላይ ነው። ማን ነው መጽሐፍ ቅዱሱ ቶሎ ነው የሚያነሳው? የእግዚአብሔር ልጆች፣ እኛ ልባችን ሽፍት ብሏል ዛሬ በገንዘብ በቁሳቁስ ነገር። ስንቱ እምነቱን ቀይሯል። ስንቱ ማህተሙን በጥሷል። ስንቱ እምነቱን አራክሷል። እግዚአብሔር ልጆች፣ ስለ ገንዘብ ብለን ክርስቶስ በገንዘብ የሚሸጥ ጌታ ግን አይደለም። የእግዚአብሔር ልጆች አይደለም። ከተመካም በሱ እንመካ፣ የምንመካ በሱ እንመካ። ለዚህ ነው ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ እናንተ አለ ገንዘብንም እግዚአብሔርን ልታመልኩ አትችሉም ማለት። የሚመለከው አንዱ ብቻ ነው። ገንዘብ ከእግዚአብሔር ጋር ደባል አድርገን አብረን ሰድረ ነው አንድ ላይ አስተካክለ ነው ልናመልከው አይገባም። ግን ገንዘብን ከክርስቶስ ጋር እኩል ያስቀመጥን ሰዎች አለን። ገንዘቡንም እናመልከዋለን። ሕሊናችን የሚያሸጥ ነገር ካለ እንሸጣለን። እኔ ከኢትዮጵያ ከወጣሁ 10 ዓመት እየሞላኝ ነው። ወደ 11 ዓመት ሄድኩኝ ካናዳ ስኖር። ስመለስ ግን አሁን በቅርብ ኢትዮጵያ የድሮዋ ኢትዮጵያ ሆኖ አላገኘኋትም። ሌላ ኢትዮጵያ ናት። ባለፈው ሳምንት ቅዳሜ ቦሌ መድኃኔዓለም ነበር ማስተምረው። እኔ እያስተማርኩኝ ግቢ ውስጥ መኪናውን አቁሞ አንድ ዲያስፖራ ቁጭ ብሎ ይማራል እንደናንተ። ግቢ ውስጥ የተደራጁ ሌቦች ለካ ገብተዋል። ገብተው መኪናውን ከፍተው ገንዘቡን፣ ፓስፖርቱን፣ green card ኡን ምንም የቀራቸው ነገር የለም፣ ሙልጭ አረጉት። ድሮ ድሮ ሰው እግዚአብሔር ቤት እንኳ ሲገባ ይፈራል። ለምን? ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እግዚአብሔር የሚባላ እሳት ነው ይላል። የእግዚአብሔር ፊት እሳት ነው፣ ይፈራል። ዛሬ እግዚአብሔር አይፈራም። ቤት ውስጥ እንኳን ይሰረቃል። የድሮዋ ኢትዮጵያ ዛሬ የለችም፣ ሌላ ናት። ሰው ሁሉ በገንዘብ ልቡ አብዷል። በቃ እብድ ብሏል። ማህተቡን መበጠስ፣ ከካዱት ጋር አብሮ መኖር፣ አብሮ መካድ፣ ለገንዘብ ብሎ ሕሊናን መሸጥ፣ ሃይማኖትን መሸጥ ምንም normal ሆኖበታል ሰው። በቃ መስረቅ፣ መዝረፍ። ድሮ ሰው እግዚአብሔር ቤት ሲገባ በጣም ይፈራል፣ ይንቀጠቀጣል። ጌታዬ ሆይ፣ እግዚአብሔር ሆይ፣ በፊትህ የምቆመው ቸርነትን ተጠግቼ እንጂ በእኔ ተማምኜ አይደለም፣ በይቅርታ ነው ብሎ እግዚአብሔርን እየፈራ በመንበሩ ፊት፣ በታቦቱ ፊት፣ በመሰዊያው ፊት እየተንቀጠቀጠ ለእግዚአብሔር አምልኮቱን ያቀርባል። ሰው ዛሬ በእግዚአብሔር ቤት ውስጥ የእግዚአብሔርን ኪስ ያወልቃል። ከእግዚአብሔር ኪስ ይሰረቃል። ከመቅደሱ ይበረበራል። የድሮዋን ኢትዮጵያን አጣኋት። እማቃቸው የቤተክርስቲያን አገልጋዮች እንኳን እማቃቸው እንኳን በቅርቡ እማቃቸው እንኳን በቃ ዝርፊያ ላይ ተሰማርተዋል። የእግዚአብሔር ልጆች፣ እግዚአብሔር እንዲህ አይደለም የሚመለከው፣ በዚህ መልኩ አይደለም እግዚአብሔር የሚመለከው። ስለዚህ የወደቀ ልንነሳ፣ የተሰበረ ልንጠገን ይገባል። የጥበብ መጀመሪያ ማንን መፍራት ነው? የጥበብ መጀመሪያ ኬሚስትሪ ማወቅ፣ philosophy ማወቅ እንዳይመስላችሁ። እኔ አትማሩ ማለት አይደለም፣ ተማሩ፣ ትምህርት ይጠቅማል። ሆኖም ግን የጥበብ መጀመሪያ ፈጣሪ መፍራት ነው። ሴቷ ገላዋን ማከራየት ፋሽን ሆኗል ዛሬ። ከዛ ካከራየችው ገንዘብ ላይ ቤተ ክርስቲያን አምጥታ ትጥላለች። እግዚአብሔር ሰጠኝ ትላለች። ደግሞ እግዚአብሔር እንዲህ አይነት ስጦታ የለውም። ያ ያመጡት ብር በጣም የቆሸሸ ብር ነው፣ የረከሰ ብር ነው፣ የረከሰ። እግዚአብሔር እንዲህ አይነት መስዋዕት ይጸየፋል፣ አይፈልግም። በስርቆት የመጣን ገንዘብ አይፈልግም። በጣዖት የመጣን ገንዘብ አይፈልግም። ልንገራችሁ፣ ገላን እያከራዩ የሚመጣ ገንዘብ በመሰዊያው ፊት አይቀመጥም። ነውር ነው። እግዚአብሔርን መድፈር ነው። እግዚአብሔር ምን አይነት መስዋዕት ይፈልጋል መሰላችሁ? ከላባችን ጠብ አድርገን የሰራናትን ይሄ ንጹህ መስዋዕት ነው። እግዚአብሔር ይስጣችሁ እንደዚህ የምታደርጉ ሰዎች። ስለዚህ እግዚአብሔርን ልንፈራው ይገባል። ተኝተናል። ዛሬ በብዙ ነገር ተኝተናል። በብዙ ነገር ክርስትናችን ሁሉ በተዛባ መልኩ እየሄደ ነው። ታዲያ ቅዱስ ጴጥሮስም ቶማስም ሁሉም ለጥ ብለዋል። ጌታችን መጣና ወደ ፈተና እንዳትገቡ ትጉና ጸልዩ፣ ወደ ክህደት እንዳትገቡ እያላቸው እኮ ነው። አልሰሙትምና በነጋታው ሊቀ ሐዋርያት ጴጥሮስ የመጀመሪያው ከሃዲ ሆኖ ተገኘ። በአንድ ገረድ ፊት የምትዩ ኢየሱስን አላውቀውም አለ። እግዚኦ ከዚህ ሰውራችሁ። ክርስቶስን ያላወቅን ማን ይህን ነው? እሱን ካለማወቅ እውነት ነው የምላችሁ፣ ቁርጥ ያለው ልንገራችሁ፣ አለመፈጠር ይሻላል። ሰው ሆኖ ተፈጥሮ ኢየሱስ ክርስቶስን ካለማወቅ እኔ በግሌ በእናቴ ማህፀን እያለሁ ውሃ ብሆን ይሻለኛል። ያለሱ ሕይወት አለ እንዴ ደግሞ? ያለሱ ኑሮ አለ እንዴ ደግሞ? ቋንቋችን፣ አንደበታችን፣ ግርማ ሞገሳችን፣ ሕይወታችን፣ ማዕረጋችን፣ ኒሻናችን፣ ክብራችን የእግዚአብሔር ልጅ ክርስቶስ ነው። ክብር ለሱ ይሁን። የድንግል ልጅ አማኑኤል ነው። ክብር ለሱ ይሁን። ያለሱ ሕይወት አለ እንዴ ደግሞ? እሱን ካለማወቅ አለመፈጠር ይቻላል። ደግሜ እላለሁ፣ በግሌ ብትጠይቁኝ እናቴ እኔን ከመውለዷ በፊት ባልወለድ ይሻላል። ኢየሱስ ክርስቶስን ካለማወቅ በእሱ ድርድር የለም። የተዋህዶ ልጅ መሰረቱ ክርስቶስ ነው። መሰረቱ ክርስቶስ ነው። ቤተክርስቲያኗ በክርስቶስ አለትነት ላይ የቆመች ቤተክርስቲያን ናት። መሰረታችን እሱ ነው። ታዲያ ተኝተዋል፣ እንዳንተኛ መጣና ነገራቸው ለሶስተኛ ጊዜ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብያችሁ ነበር አላቸው። ነቃ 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 አሉ። ለጊዜው እኮ ነው ነቃ ነቃ። ኋላ ግን ሲሄድ እሱ ለጥ አሉ። ልክ እንደኛ አሁን ስብከት ሲሰጥ ሰው ነቃ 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 ይላል። ጥሩ ክርስቲያን ለመሆን ይቆርጣል። ከዚች በር ከወጣ በኋላ ይተናል። ለምንድን ነው የሚተንብን? ወደዛ ወደ ነበርንበት እንመለሳለን። ልክ እንደዚህ ሆኑ ደቀ መዛሙርቱ። ጸልዩ ክርስቲያኖች፣ ዛሬም እኔና እናንተ ተግተን ልንጸልይ ይገባል። የነገ ከሃዲዎች እንዳንሆን ዛሬ እንጸልይ። ነገ አላውቀውም ከማለት፣ ነገ ከመሰበር ዛሬ ልንጸልይ ይገባል። ጸሎት ያቆማል፣ ጸሎት ያጸናል። የጸለዩ ሰዎች የዘላለም ሕይወት ወርሰዋል። ልንገራችሁ እንግዲህ አንድ አጭር ጥያቄያችሁ ልመልስላችሁና ትምህርቴን ወደ መሰብሰብ ሄዳለሁ። አላበዛባችሁም። አይኖ ደክሟችኋል፣ ይደክማችኋልም። የውጭ ሀገር ኑሮ አድካሚ ነው። እኔ የውጭ ሀገርን ሰው ሳስተምር በጣም ማስረዘም አልፈልግም፣ ምክንያቱም life ኡን ስለማውቀው። እግዚአብሔር ከእናንተ ጋር ይሁን። ብዙዎቻችሁ ጥያቄ ትጠይቃላችሁ። እጸልያለሁ እኮ ግን እግዚአብሔር ጸሎቴን አዘገየ፣ ጥያቄን አልመለሰም፣ እንቆቅልሼም አልተፈታም፣ ሕይወቴም ተወሳስቧል። ምንድን ነው ታዲያ ጸሎት ጥቅሙ የሚል ውስጣዊ እንጉርጉሮ ውስጥ ብዙዎቻችን አለ። ጸሎት ለምን እንደማይሰማ ልንገራችሁ። እንዴት እንደሚሰማ አምስት ነጥብ ነግራችኋለሁ። ስንት? አምስቱን ትይዙልኛላችሁ። እሺ፣ ጸሎት እንዴት እንደሚሰማ አምስት ነገር ነግራችኋለሁ። አምስት ነገር ነግራችኋለሁ። አንደኛ፣ ጸሎት የሚሰማው በእምነት ሆነን ከጸለይን ነው። አንደኛ፣ በምን ሆነን? በእምነት። የማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እንዲህ አለ፣ አማን አማን እብለክሙ አለ የማይዋሸው ጌታ፣ እውነት እውነት እላችኋለሁ። እሱ እውነት አይደለ? እውነት እላችኋለሁ እምነት ቢኖራችሁ፣ ምን ቢኖራችሁ? እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ ችን ያዙልኝ። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ክብር ምስጋና ለእሱ ይሁን። ስለዚህ ሰው የሚቀበለው ከእግዚአብሔር ምን ሆኖ ሲጸልይ ነው? አምኖ። አምናችሁ ማትጸልዩ ከሆነ ግን ጸሎታችን ልክ ማዕበል እንደሚያናጋት መርከብ ነች። በቃ ምንም ማዕበል የሚያናጋት መርከብ ትሰባበራለች፣ ጫፍ አትደርስም። ጸሎታችንም ጫፍ አይደርስም። የጸሎት ጫፍ የት ነው? ጽርሐ አርያም ጫፍ አይደርስም። አምኖ የማይጸልይ ክርስቲያን በሙሉ ጸሎቱ ልንገራችሁ ከዚች ኮርኒስ አታልፍ። ብዙዎቻችን ሳናቀው እየተጠራጠርን እንጸልያለን። እግዚአብሔር ያደርግልኝ ይሆን አያደርግልኝ ይሆን፣ ይሰጠኝ ይሆን አይሰጠኝ ይሆን? ደግሞ ብዙ ችግራችን እግዚአብሔር እንደ አባት ሲያየን እኛ ደግሞ ጎረቤት ልጅ እንሆንበታለን። የልባችን ሹክሹክታ ለእግዚአብሔር በግልጽ አንነግረው። በጣም ድብቅ ሰዎች ነን። ልጅቷ ቤተክርስቲያን መጣች አሉ። ባል ፈልጋ ነው። ባል የፈለገችው ለምንድን ነው? በጸሎት ልጠይቅ ነው። እግዚአብሔር ጥሩ ትዳር እንዲሰጣት ቤተክርስቲያን መጣችና ልትጸልይ ነው። ግን ከመጣች በኋላ አፈረችው እግዚአብሔርን። እግዚአብሔር በልባችን የሚመላለሰውን ያውቃል አያውቅም? ንገሩኝ እስቲ። እና ያሰበችውን ለመናገር ፈራችና አሁን ምን ብዬ ነው እግዚአብሔር ባል ስጠኝ ይባላል? ኧረ አይባልም። ቤተክርስቲያን እንዲጠየቃል እንዴ አለችና ተወዛገበች ከራሷ ጋር። ግን ደግሞ መናገር ትፈልጋለች። መጨረሻ ላይ ጽድ ስር ሄደችና ቤተክርስቲያን መቼም እግዚአብሔር በግልጽ ባልነግረውም ይገባዋል፣ መቼስ በምንም ቅኔ ብነግረው ይገባዋል አለችና ምን አለች ይባላል? እግዚአብሔር ሆይ አደራህን በቃ ለእናቴ ጥሩ አማች ስጣት አለች። አሁን ለእናቱ አማች ለእሷ ምን መሆኑ ነው? ይሄ ጸሎት ነው፣ ጸሎት ነው። ለምንድን ነው እግዚአብሔር አባት ሲሆነን ዲቃላ የምንሆንበት? ለምንድን ነው? ሮሜ ምዕራፍ 8 ቁጥር 15 ላይ ምን ይላል? አባ አባት ብለን የምንጮህበትን የልጅነት ስልጣን ሰጠን እንጂ የፍርሃትና የባርነት መንፈስ አልሰጠን። እግዚአብሔር እንደ አባትነቱ እንደ ልጅ እንድንነግረው ይፈልጋል። ከዛስ የጸሎታችንን መልስ በእምነት እናገኛለን። እንዲህ እየተወዛገብን እየተጠራጠርን ይሰጠኝ ይሆን እንዲጠየቅ ይሆን እያልን የምንጸልያቸው ጸሎቶች ከዚህ ጣራ አያልፉም። መጽሐፍ ቅዱስ አምናችሁ ብትጸልዩ እውነት እላችኋለሁ አለ ጌታ፣ አምናችሁ ብትጸልዩ ትቀበላላችሁ። ክርስቲያኖች ብዙዎቻችን ጸሎታችን የሚቀረው ከሰማይ በታች የሚቀረው አምነን ስለማንጸልይ ነው። ዕብራውያን ምዕራፍ 3 ቁጥር 12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ፣ ተመልከቱ፣ የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። የማያምን ልብ አይፈልግም እግዚአብሔር። የማያምን ልብ ከእናንተ እንዳይኖር ተጠንቀቁ። ልንጠነቀቅ ይገባል። አምነን እንጸልይ። ማን ይሰጠናል? ማን ይሰጠናል? ልክ እንደ ሕፃኗ ልጅ አንድ ሀገር ድርቅ መጣ ይባላል። ሰው ሁሉ ምህላ የዝናቡን ጌታን ጠይቀው ተባባለና ቤተክርስቲያንም አውጃ ምህላ ወጣ ሰው። ከዛ በኋላ ፀሐዩ ድብን ያለ ነው፣ በድርቅ አገሩ በቃ እንጨት ሆኗል። አንድ ሕፃን ልጅ ግን ከህዝቡ መሃል ጃንጥላ ይዛ ምህላ ሄደች። በዚህ በድርቅ መሃል፣ በዚህ ዝናብ በጠፋበት መሃል አሁን አንቺ ለምንድን ነው ጃንጥላ ያዝሽው አላት። ልንጸልይ አይደለ የምንሄደው? ከጸለይም በኋላ ዝናቡን እግዚአብሔር ያመጣል አለች። እምነት አያችሁ? እውነትም እንዳለችው ምህላ ተደረገ። እግዚአብሔር ዝናቡን አጎረፈው። ሰው ሁሉ ይሄ የተጠራጠረው ሁሉ ዝናብ እየመታው ገባ። እሷ ጃንጥላዋን ይዛ ተጠለላ መጣች። ስትሄድ ገና አምና ነው የሄደችው። አምናችሁ ነው። የእኛ ችግር አምነን አይደለም የምንመጣው። ያደርግልኝ ይሆን እንዴ? ኪዳነ ምሕረት ትሰማኝ ይሆን እንዴ? የለም። አምነን ከጸለየን እግዚአብሔር የኢያሪኮን ግንብ ያፈርሳል። የኢያሪኮን ቅጥር 7 ጊዜ ከዞሩ በኋላ ግንቡ በእምነት ወደቀ ነው የሚለው መጽሐፍ ቅዱስ። በምን ወደቀ? ዕብራውያን ምዕራፍ 11 ቁጥር 30 በእምነት ወደቀ ነው እንጂ የሚለው በጥርጣሬ ወደቀ። በጥርጣሬ የወደቀ ግንብ የለም። የችግሮቻችን ግንቦች እግዚአብሔር ይጥላቸዋል። በምን ይጥላቸዋል? በእምነት፣ በሃይማኖት። እምነት ካለ ሁሉ ይደረጋል። ሁለተኛው፣ አንደኛው በምን አለ? ሁለተኛው ደግሞ በቅንና ይቅር ባይ በሆነ ልብ ስንጸልይ ነው እግዚአብሔር የሚሰማው። በቀናነት ከዛስ ይቅር ባይ በሆነ ልብ የሚጸለዩ ጸሎቶች በሙሉ በቀጥታ እግዚአብሔር ጆሮ ይደርሳል የሚለው መጽሐፍ ቅዱስ። በቀጥታ ምንም የሚይዛቸው ነገር የለም። ምንም በእምነት ከዛ ይቅር ባይ በሆነ ልብ ስንጸልይ የፍቅር ልብ ለእግዚአብሔር መልካም የመዓዛ መስዋዕት ነው። የፍቅር ልብ ለእግዚአብሔር መልካም መዓዛ ያለው መስዋዕት ነው። ይህንን መዓዛ ያለውን መስዋዕት እግዚአብሔር ይፈልገዋል። አባ ሕርያቆስ በቅዳሴ ላይ ምንድን ነው ያለው? ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ። ይችን ያመጣት ከመዝሙረ ዳዊት ነው። መዝሙር 44 ቁጥር 1 ላይ ዳዊት ምን ይላል? ልቦናዬ ምን አወጣ? በጎ ነገር አወጣ። ልባችን ክፉ እያወጣ እግዚአብሔር አይሰማል አይሰማል። ጸሎት ሲጸልይ አባ ሕርያቆስ መልካም ነገር አወጣ፣ ቀና ነገር አወጣ። የቀና ሰው ጸሎት በእግዚአብሔር ጆሮ የሚሰማ ጸሎት እርሱ ነው። መጽሐፍ ቅዱስ እንዲህ ይላል። ሁለተኛ ዜና ምዕራፍ 16 ቁጥር 9 ላይ፣ ሁለተኛ ዜና ምዕራፍ 16 ቁጥር 9 ላይ እግዚአብሔር አለ፣ እግዚአብሔር ልቡ በእርሱ ዘንድ ፍጹምና ቅን የሆነውን ሰው ያጸና ዘንድ ዓይኖቹ በምድር ሁሉ ላይ ይህን ሰው ይመለከቱታል። ክብር።
ምስጋና ለእሱ ይሁን። አይኖቹ ይህን ሰው ይመለከቱታል። ማንን? ልቡ ቅንና ፍጹም የሆነውን ሰው። እግዚአብሔር ለምን አላየኝም የምትሉ ሰዎች ቀና ልብ ስለሌለ፣ የሰውን ኃጢአት ማውራት እንደ ጀብድ የምንቆጥር ሰዎች፣ የሰውን በደል አውርተን እኛ ጻድቅ የሆንን የሚመስለን ሰዎች፣ ለሰው ጉዞ እሾክ የምናጥር ሰዎች፣ ጸሎታችን ከዚህ ጣራ አታልፍ። እግዚአብሔር ምን አይነትን ሰው ይመለከታል አለ መጽሐፍ ቅዱሱ? ልቡ ቅን የሆነውን ሰው እሱ እግዚአብሔር ይመለከተዋል። ይመልከተን፣ እግዚአብሔር ይመልከተን። ልቡ ቅን የሆነ ሰው። ክርስቶስ አንዴ ሲያስተምር እንደ እባብ አለ። ምኖች ሙሉበት fill in the blank ተምራችሁ እንደ እባብ ብልህ፣ እንደ ርግብ ደግሞ አለ የዋህ ቀና ማለት እኮ ነው። ሁኑ። አሁን እንደ እባብ ብልህ ሁኑ ሲል እንደ እባብ ተናደፉ ማለት አይደለም። ዛሬ ያገኘነውን የምንንዳደፍ ሰዎች አለን። ክርስትና አይደለም ይሄ። እባብ ብልጥ ነው። ውሃ ሊጠጣ ሲል አስቀድሞ መርዙን ይተፋል። ከዛ ውሃውን ይጠጣል። ከነ መርዙ ቢጠጣ ውሃውን መርዙ ውስጡ ገብቶ ይገለዋል። ስለዚህ አስቀድሞ ምን ያደርጋል? እባብ ብልጥ ስለሆነ መርዙን ይተፋና ውሃን ይጠጣል። እናንተም የሕይወትን ምንጭ የክርስቶስን ስጋና ደም ከመቀበላችሁ በፊት መርዝ ቂማችሁን ትፉት ሲለን ነው። ገባችሁ? አለበለዚያስ ከነመርዛችን ስጋውና ደሙ ብንቀበል ፍርድ ነው የሚሆነው፣ ያጠፋናል። እንደ እባብ ደግሞ አለ ምን ሁኑ? ቀና፣ ደግ፣ የዋህ፣ ሩሩህ፣ ታማኝ ሁኑ ማለት ነው። ርግብ በጣም በጣም የሚገርም ባህሪ ያላት ባል ርግቦች በጣም ፍቅር አላቸው። ባልና ሚስቱ ፍቅራቸው የሰውን ፍቅር በጣም ያስንቃል። ርግብ ልክ ባሏ ሲሞት ምን ታደርጋለች? ጥፍሯን ትመዘውና ምላሷን ስንጥቅ ታደርገዋለች ሁለት ቦታ መሀል ላይ። ልክ ከዛ በኋላ ወንድ ርግብ ሲመጣ ምላሷን ታሳየዋለች። ወዲያው ነው የሚገባው እሱ ትቷት ይሄዳል። ምን ማለት ነው? ምላሷን ሰነጠቀች ማለት ባል ነበረኝ፣ አሁንም ልቤ ውስጥ ነው ያለው፣ ሌላ ማስገባት አልችልም፣ እወደዋለሁ ማለቷ ነው። ያ ከሀዘኗ ብዛት የተነሳ ትሰነጥቀዋለች። ሌላ እርግብ ይመጣ የለ ያያል ስንጥቃቱን፣ ከዛ ይሄዳል። የዛሬ ሰው ገገማ ነው። ቀለበት እያሳየችሁትም አይሄድም አይደለም። ግግም ግግም የሚሉ ሰዎች አሉ አይደል? ደርሶባችሁ ማለት ሳቃችሁ እና እያየ ይረዳታል። በቃ ቀና ነቻ፣ ደግ ነቻ፣ ርግብ ታማኝ ነች። እጅግ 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 ታማኝ ነች። እስከ ሞቶባት እንኳን ለባሏ ትታመናለች። የርግቦች ባህሪ በጣም ነው የሚገርመው። እንደዚህ የዋህ ቀና ሁኑ፣ እግዚአብሔር ጸሎታችሁን ይሰማል። እግዚአብሔር አለ በዚህ በዜና ላይ ልቡ ቀና የሆነው ሰው ያንን ሰው እግዚአብሔር ይመለከተዋል። እግዚአብሔር ይመልከተን። ጸሎታችን የሚመለከትልን እግዚአብሔር ልባችን በቀናነት ወደ ፈጣሪ ሲቀርብ ብቻ ነው። ቀና ልብ በእግዚአብሔር ፊት የሚቀርብ መዓዛ ነው። ለዚህ ነው ጌታችን በማቴዎስ 10 ቁጥር 16 ላይ እንደ እባብ ብልሆች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ ያለው። ስለዚህ በምሳሌ ምዕራፍ 18 ቁጥር 8 ላይ የቅኖች ጸሎት ግን በእግዚአብሔር ፊት የተወደደ ነው ይላል። የቅኖች ጸሎት ግን በእግዚአብሔር ፊት ምን ያለ ነው? ምን ያለ ነው? የተወደደ። የቅኖች፣ የደጎች፣ የሩሩዎች፣ የገራገሮች ጸሎት በእግዚአብሔር ፊት የተወደደ ነው። ስለዚህ ጸሎት የማይሰማው ቅኖች ስላልሆነን ነው። በክፉ ትለምናላችሁ ግን አትቀበሉም ይላል ያዕቆብ ምዕራፍ 4 ቁጥር 3 ላይ። በክፉ ትለምናላችሁ ግን አትቀበሉም። ጸሎትን የማንቀበለው ውጤቱ በክፉ ከለመን ነው። ጠማማ ልብ ካለን እውነት እግዚአብሔር ገር ልብ ይወዳል፣ የዋህ ልብ ይወዳል። አሁን ግን የዋህ ጠፋ። በቃ ስንት ነው ያልኳችሁ? ያዕቆብ ምዕራፍ 4 ቁጥር 3 ላይ እንደዚህ ነው የሚለው። ሶስተኛው ጸሎታችን የሚሰማው እንደ እግዚአብሔር ፈቃድ ስንጸልይ ነው። እንደማ ፈቃድ? ሁላችሁ ከዚህ በኋላ ከፈቃዳችሁ ውጡና ወደ እግዚአብሔር ፈቃድ ግቡ። አይሻልም? የእግዚአብሔር ፈቃድ ግሩም ናት። ለምን? እሱ ለእኛ የሚያደርገውን ያውቃል። እኛ ግን አካሄዳችን አናውቅም። አንዳንዴ ባል ያገባን ወይም ሚስት ያገባን መስሎ እባብ እናገባለን። ስለኛ ግን የሚያውቀው ማን ነው? እሱ ማን ነው? እግዚአብሔር ነው።
እግዚአብሔር ትዳርን የመረጠላቸው ሰዎች በለመለመ መስክ ኖረዋል፣ ይኖራሉ። ራሳቸው የመረጡ ደግሞ እጅግ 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 ገሃነም ውስጥ ይኖራሉ። የምድር ገሃነምን እዚሁ ይለማመዱታል። ስለዚህ ኤርምያስ ምዕራፍ 29 ቁጥር 11 ላይ ምን ይላል? ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል እግዚአብሔር። ማን ያውቅልናል? እግዚአብሔር። ለእናንተ የማስባትን እኔ ነኝ የማውቀው። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። ማን ይስማን? ማን ይስማን? ስለዚህ እግዚአብሔር የሚሰማን ደግሞ ከፈቃዳችን ወጥተን በፈቃዱ ስንጸልይ፣ ሁልጊዜ ስንጸልዩ ጌታዬ ሆይ እንደ ፈቃድህ ይሁን በሉት። መጨረሻ ላይ እኔ ለመንኩ፣ በቃ ሀሳቤን ነገርኩ፣ ይሄ ሁሉ ግን ያንተ ፈቃድ ይሁን የኔ ፈቃድ አይሁን በሉት። መጽሐፍ ቅዱስ እንደ ፈቃዱ ብትለምኑ ነው የሚለው። አንደኛ ዮሐንስ ላንብብላችሁ፣ በጣም important ጥቅስ። አንደኛ ዮሐንስ ምዕራፍ 5 ከ14 እስከ 15 ላይ እንደ ፈቃዱ አንዳች ብንለምነው እርሱ ይሰማናል። ክብር ምስጋና ለእሱ ይሁን። ስለዚህ እግዚአብሔር የሚሰማን እንደ ፈቃዳችን ሳይሆን እንደማ ፈቃድ ስንለምነው ነው፣ እንዳንተ ፈቃድ። ሰውየው በሬ ሊገዛ ሄደና የሀገራችን ባለሀብት በሬ ሊገዛ ሄደና ጓደኞቹ መንገድ ላይ ገጠሙት። አያገሌ ሰላም ነህ? ሰላም ነኝ። እንደምን ነህ? ደህና ነኝ። የት ነው የምትሄደው? በሬ ልገዛ አላቸው። ተው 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 እንደሱ አይባልም አሉት። እግዚአብሔር ቢፈቅድ በሬ እገዛለሁ በል አሉት። ማን ቢፈቅድ? ቢፈቅድ። ገንዘብ ስላለ በሬ አትገዛም አይደለ? ሰው ገንዘብ እኮ አልጋ ነው የሚገዛው። እንቅልፍ ከማን ነው? ገንዘብ እኮ መድኃኒት ነው የሚገዛው። ጤንነቱን የሚሰጥ ማን ነው? እሱ እግዚአብሔር ነው። ገንዘብ ስላለ ሁሉም ማድረግ እንችላለን። ነው እግዚአብሔር ሲፈቅድ እና ተው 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 አያገል እንደሱ አይባልም። እግዚአብሔር ቢፈቅድ በሬ እገዛለሁ በል አሉት። እናንተ ደግሞ ክርስቲያኖች የማታመጡት ጣጣ የለም፣ አክራሪዎች ናችሁ። ምን እንደዚህ ያስባለኝ? ለምን እግዚአብሔር እግዚአብሔር እላለሁ? ገንዘብ አለኝ እሄዳለሁ እገዛለሁ በቃ አላቸው። በልሽ ይሳካል አሉና ተውት። ሄደ። በሬ ተራ ሄደና የሚፈልገውን በሬ መረጠ። ዓይኑ ያረፈበትን ቀድሞ የወደደውን በሬ ተነጋገረና በዋጋ ተስማምቶ ሊገዛ ገንዘቡን ላጥ አድርጎ ከደረት ኪሱ ከፍላለሁ ሲል ለካ ሌቦች ላጥ አድርገውታል። እያዘነ ቆሽቱር ብሎ ወደ ቤቱ ሲመለስ ሌሎች ጓደኞች አገኙት። አያገሌ የት ነው የምትሄደው አሉት። እግዚአብሔር ቢፈቅድ ወደ ቤቴ አለ። አሁን አይደለ እና እግዚአብሔር ከፈለገ እንዲህ ሊያስብለን ይችላል እኮ፣ አይችልም እንዴ? ሁሉም ነገር ማን ይፍቀድ? ስለዚህ የኑሯችን ጉዳይ፣ የስራችን ጉዳይ፣ የትዳራችን ጉዳይ፣ የስራችን የቢዝነሳችን ጉዳይ እግዚአብሔር ይፍቀድ። ቅዱስ ዮሐንስ ለዚህ ነው እንግዲህ የጠቀስኩላችሁ ጥቅስ እንደ ፈቃዱ አንዳች ብንለምነው እሱ ይሰማናል። ጸሎት የማይሰማው እንደኛ ፈቃድ እየጸለይን ነው። እንደ ፈቃዱ በሉት። ከዛ በኋላ እግዚአብሔር ይሰማል። ትዝ ይላችኋል አብርሃም ሊሞት ሲል ለልጁ የሆነ ኑዛዜ ያስቀመጠ ለባሪያው ኢያዕብር ይባላል። ባሪያው ኢያዕብርን ጠራውና ኢያዕብር ይስሐቅ ልጄ አደራህን አሕዛብ እንዳያገባ አደራህን ፈጣሪ ከማታውቅ ሴት ጋር እንዳድረው እኔ ልሞት ነው አለ። ኢያዕብር ይህንን ባሪያ ነው እንግዲህ የቤቱ ባሪያ ነው። አደራውን ተቀበለ። ሄደ ሚስት ሊፈልግለት ለይስሐቅ ሄደና እነ ርብቃ ቤት ገባ። ከዛ ግባ አሉት። የአብርሃም ባሪያ ነኝ ሲላቸው አከበሩት። የአብርሃም ምንድን ነኝ? ባሪያ ነኝ። እንኳን የእግዚአብሔር የቅዱሳን ባሪያ ስንሆን እግዚአብሔር ሞገስ ይሰጠናል። አይሰጠንም? አሁን እኛ የሚካኤል ባሪያ ነኝ ስንል ሰዎች ይስቃሉ። የገብርኤል ባሪያ ነኝ ስንል ይስቃሉ። ስላልገባቸው። አብርሃም የእግዚአብሔር ባሪያ ነው። የእሱ ባሪያ ደግሞ አለ ኢያዕብር የሚባል። እግዚአብሔር ከፊቱ ቀደመለትና ሞገስ ሰጠው። የርብቃ ቤተሰቦች ገና ሲገባ ብድግ አሉ ከመቀመጫቸው። ክብር ምስጋና ለእሱ ይሁን። ብድግ አሉና ምን ፈልገህ ነው አሉት። ልጃችሁ ለአብርሃም ልጅ ፈልጌ ነው፣ ከአሕዛብ ጋር እንዳታጋባ ብሎኛል፣ እሷ በእግዚአብሔር የምታምን ነች አለና ሲነግራቸው ቆይ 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 እንደሱማ ከሆነ ጉዳይህ ቁጭ በል ቁጭ በል ቁጭ በል አሉት። አይ ነገሬን ሳልጨርስ አልቀመጥም አለ። ሽማግሌዎች ዛሬ ሲላኩ ምንድን ነው የሚሉት? ነገሬን ሳልጨርስ አልቀመጥም ይላሉ አይደል? ከዚህ ተወስዳ እኮ ነው፣ መጽሐፍ ቅዱሳዊ ናት። እሺ ምንድን ነው ነገር አሉት።
አብርሃም አደራ ሰጥቶኛል፣ ከአሕዛብ ጋር እንዳታጋባው ልጄ አደራ ብሎኛል። ስለዚህ ልጃችሁ ለይስሐቅ ፈልጊያት ነበር አላቸው ሲል፣ ቆይ እንደዛማ ከሆነ እሷ ትጠየቅ፣ ፈቃደኛ ከሆነች እንሰጥሃለን፣ ካልሆነች ግን አንሰጥም፣ እሷ ትጠየቅ፣ የመብት ጉዳይ ነው ተባለና እሷ ተጠየቀች። ይስሐቅን ታገቢዋለሽ ተባለች። አዎ አለች። አታውቀውም እኮ ይስሐቅ የሚባል ጥቁር ይሁን አረንጓዴ ቢጫ ይሁን ምን አታውቀውም። ግን ከመሃላቸው የማን ፈቃድ ነበረ? ንገር፣ የማን ፈቃድ ነበረ? ለካ ኢያዕብር ገና ለጸሎት ሲሄድ አንድ ጸሎት ጸልዋል። ለካ እንዲህ ብሏል ጸልዋል። እችን ስራ የሰራችው ጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለምሰራውም ፈቃድ ከኔ ጋር ይሁን ብሎ ጸልዋል። ዘፍጥረት 24 ቁጥር 12 ላይ የምሰራውንም ያንተ ፈቃድ ይታከልበት ብሎ ማመልከቻ አስገብቷል። ለዚህ ነው እግዚአብሔር የማንን ልብ ከፈተ? ንገሩ በእናታችሁ ነግራችሁ፣ የማን ልብ ከፈተ? የርብቃን። አታውቀውም እኮ አዋገባለሁ ብላ ፈረስ ላይ ጫኑኝ አለች። እንደው በፈረስ ተጭና ሄደች። ይስሐቅን ገና ከሩቅ በፈረስ ላይ ስታየው ወደደችው፣ ልቧ በፍቅር ቀለጠ ይላል መጽሐፍ ቅዱስ። ለምን ኢያዕብር ሲሄድ ማመልከቻ አስገብቷል። ፈቃድህ ይከተለኝ ብሎ እንደ ፈቃዱ አንዳች ብትለምኑ አለ ዮሐንስ ትቀበላላችሁ። ስለዚህ ዛሬም እንደ ፈቃዱ ለምን ከማን እንቀበላለን? ስንተኛው ላይ እንቀጥለው? አራተኛውና አምስተኛው ባጭሩ ነው የምነግራችሁ። አራተኛው ጸሎት እንዲሰማ ከፈለጋችሁ የቅዱሳንን ምልጃ መማፀን አለብን። የቅዱሳንን ምን ለጴንጤዎች ቅዱሳን አያማልዱ፣ ለእኛ ግን ያማልዱናል። ትጠራጠራላችሁ? ያማልዱናል። ዛሬ ጠዋት እዛ ዱባይ የነበራችሁ ሰዎች እንግዲህ አስተምሬያለሁ። ይሄንን በተቻለ መጠን በአጠር ላለ ሁኔታ ቅዱሳን ሽማግሌ አድርገን እንልካለን። እግዚአብሔር ይሰማናል። አልተሳሳትንም። ታዲያ መጽሐፍ ቅዱሱ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ፣ አንደኛ ጴጥሮስ 3:12 ላይ የጌታ ዓይኖች ወደ ጻድቃን ናቸው። ወደ ማን ናቸው? ወደ ጻድቃን፣ ወደ ተክለ ሃይማኖት፣ ወደ ገብረ መንፈስ ቅዱስ፣ ወደ አቡነ አረጋዊ፣ ወደ ጻድቃን ናቸው አለና ጆሮቹ ለጻድቃን ጸሎት ተከፍተዋል። ጆሮቹ ለጻድቃን ጸሎት ምን ብለዋል? በእናታችሁ አንድ ላይ ንገሩ። ምን ብለዋል? እግዚአብሔር የተመሰገነ ነው። እና ተሳስተናል እኛ አልተሳሳትንም። ለቅዱሳን ጸሎት ክፍት ነው የእግዚአብሔር ጆሮ። ታዲያ ክፍት ከሆነ ምን አደከመኝ ታዲያ? ጊዮርጊስ ንገርልኝ አለው አይደለም እንዴ? እመብርሃን ንገርልኝ። ቅዱስ ሰአሉ ለነ ቅዱሳን፣ ሰአሉ ለነ ሰማዕታት፣ ሰአሉ ለነ ሐዋርያት፣ ሰአሉ ለነ ነቢያት እንላለን በቤተ ክርስቲያን። ለምን? ጆሮቹ ለጸሎታቸው ተከፍተዋል። ክብር ምስጋና ለእሱ ይሁን። ስለዚህ ቅዱሳን ጸለዩ ማለት እግዚአብሔር ይቀበላል። 100% አንጠራጠርም። ደስ የሚል ጥቅስ ልንገራችሁ፣ የሚያሳርፍ ጥቅስ ደግሞ ልጨምርላችሁ። በዚህ ላይ ደግሞ ቅዱሳን በእግዚአብሔር ፊት ምንም ዋጋ የላቸውም፣ ጸሎታቸው እርባና የለውም፣ ሞተዋል ብለው ለሚቀባዥሩ ሰዎች አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ ምን ይላል? ሳሙኤል በመንፈስ አደገ ይላል። እኛን የሚያሳድገን ሳሙኤል በምን አደገ? በስድብ አላደገም፣ በነገር አላደገም፣ በዘረኝነት አላደገም፣ በመንፈስ አደገ ይላል ሳሙኤል። እሺ ካደገስ በኋላ ምን ሆነ? ሳሙኤል በመንፈስ አደገ፣ እግዚአብሔርም ከሱ ጋር ነበር። ከማርያም ጋርስ ማን አለ? መልአኩ ምንድን ነው ያላት? እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው አላት። አዎ ከእሷ ጋር። ሳሙኤል አደገ፣ እግዚአብሔር ከእሱ ጋር ነበር። ከቃሉ ወደ መሬት አንዳችም አትወድቅም ነበር። ሳሙኤል ጸለየ ማለት ማን ይሰማል? ማን ይሰማል? አንድ አትወድቅም። ታዲያ እመቤታችን ከሳሙኤል አትበልጥም? አትበልጥም ወይ? ጮክ በሉ፣ ሰይጣን እርር ይበል። አትበልጥም ወይ? የሳሙኤል ጸሎት መሬት ካልወደቀ፣ ጸልዮ መሬት ካልወደቀ እግዚአብሔር ከእሱ ጋር ስለሆነ እኮ ነው። ከእሱ ጋር ስለሆነ ከመብርሃን ጋር ደግሞ ከእሷ ጋር ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእሷ ተወልዷል፣ ሰው ሆኗል። ስለዚህ ከእሷ ጋር ነው።
የሳሙኤል ጸሎት መሬት ካልወደቀ ካልነጠበ የእመብርሃን የድንግል ማርያም እንዴት ይነጥባል? ደስ ይበላችሁ። ክብር ለእሱ ይሁን። እግዚአብሔር የተመሰገነ ይሁን። አልተሳሳትንም፣ አልተሳሳትንም። የእግዚአብሔር ልጆች አልተሳሳትንም። ስለዚህ የእነሱ ጸሎት መሬት ካልወደቀ ሳሉ ለነ ቅዱሳን፣ ሳሉ ለነ ነቢያት። Perfect ነው የቤተክርስቲያን ጸሎት perfect ጠባት ከመጽሐፍ ቅዱስ ጋር የማያይዝላችሁ እንዲህ ነው የእግዚአብሔር ልጆች። ስለዚህ ነው እኛ ኦርቶዶክሳውያን ቅዱሳንን በጣም የምናከብራቸው፣ ጸሎታቸው ጠብ ስለማይል፣ በእግዚአብሔር ዘንድ ሞገስ ስላላቸው፣ ተሰሚነት ስላላቸው እናከብራቸዋለን። ከማክበርም ደግሞ የአክብሮት ስግደት ምን እንላቸዋለን? እንሰግድላቸዋለን፣ እንሰግድላቸዋለን። ማን አለ? ኢየሱስ ስገዱላቸው ብሏል እንዴ? አዲስ ኪዳን ላይ የት አለ? እንደዚህ የሚል የለም ሊሉን እኮ ነው። አንድ ጥቅስ ልጥቀስላችሁ ለዚህ ቋንቋቸው። ሁለተኛ ማን ነው? ራእይ 3 ቁጥር 6 እና 7 ላይ ለፊላደልፊያ ቤተክርስቲያን አለቃ ክርስቶስ ራሱ ክርስቶስ እኮ ነው። ምን ይለዋል መሰላችሁ? ስለ ስግደት ከተነሳማ ፊላደልፊያ ቤተክርስቲያን ምዕራፍ ስንት አልኳችሁ? አቤት በጣም ጥሩ። ምዕራፍ 3 ቁጥር 7 ጀምሮ በፊላደልፊያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለኝ። መልአክ ሲል የቤተክርስቲያን አለቃ ለማለት ፈልጎ ነው። መለከ ገዛ ወይም አለቃ ማለት ነው። ገዥ ማለት ነው። መለከ የሚለው ግዕዛዊ ግስ ገዥ፣ አለቃ ማለት ነው። ስለዚህ የቤተክርስቲያን አለቆች መልአክ ይባላሉ። ለፊላደልፊያ ቤተክርስቲያን መልአክ ወይም አለቃ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ቅዱስና እውነተኛው ማን ነው? ክርስቶስ። እርሱ እንዲህ ይላል፣ ስራህን አውቃለሁ አለው የቤተክርስቲያኑ መልአክ አለቃው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበረተኞች አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት እንዲሰግዱ አደርጋለሁ። ክብር ምስጋና ለእሱ ይሁን። ኢየሱስ እኮ ነው እንደዚህ ያለው። አለቃውን እኮ ነው ለአንተ መጥተው እንዲሰግዱ አደርጋለሁ። ታዲያ የፊላደልፊያ ቤተክርስቲያን ስግደት ከተገባው ክርስቶስ እንዲሰግዱለት ካደረገ እመብርሃን ከፊላደልፊያ ቤተክርስቲያን አትበልጥም ወይ? ከአለቃው አትበልጥም ወይ? የአለቃው እመቤት እኮ ነች፣ እንሰግድላታለን። ክብር ለእሷ ይሁን፣ ክብር ይድረሳት። በእውነት የእግዚአብሔር ልጆች አልተሳሳትንም፣ አልተሳሳትንም፣ አልተሳሳትንም። እንሰግድላታለን፣ የአክብሮት እንሰግድላቸዋለን ለቅዱሳን። ክርስቶስ እኮ ነው ያለው እና ከክርስቶስ በላይ ጻድቅ ነው ሆነ ለምንድን ነው የማንሰግድላቸው? ስገዱ ካለ እንሰግዳለን። ክርስቶስ አይደለም ለቅዱሳን ለድንጋይ ስገዱ ቢለን እንሰግዳለን። ለታቦቱ ምንድን ነው የምንሰግደው? ማን ስላከበረው ንገሩኝ እስኪ። እዛ አሜሪካ ሆኖ አንድ በ social media እንደው ያበደ አንድ ዘማሪ ነበር በቤተክርስቲያናችን የኖረ፣ ታውቁታላችሁ አይደል? መቼስ ስሙን መጥራት ስለማልፈልግ ዝም ብሎ ይሳደባል። ታዩታላችሁ social media ላይ ታቦት እንጨት ነው እንዲህ አድርገው እየሰገዱ ይላል። እግዚአብሔር ካከበረው ለምንድን ነው የማንሰግደው? ከእንጨት ለመሰራቱ እሱ ሊነግረን ነው እንዴ? መጽሐፍ ቅዱስ ይሌለ እንዴ? እግዚአብሔር እንጨትን ካከበረው ከቀደሰው እግዚአብሔር ካከበረው አናከብረው አናከብረውም? ቆይ ከእንጨት መሰራቱን ተውት። እኛ ከምንድን ነው የተሰራ ነው? አፈር አይደል እንዴ? ማን አከበረን ግን? ክርስቶስ። ስለዚህ ሰው ክቡር ነው። ክብር ምስጋና ለእሱ ይሁን። ከአፈር ተሰርተን የለ እንዴ? እንጨትማ ተወው፣ አፈር ከሚረገጠው አፈር ነው የተሰራ ነው። ለዚህ አፈር ግን ክርስቶስ ደሙን አፈሰሰን፣ አከበረው፣ ታቦትንም አከበረው። እናከብረዋለን፣ እንሰግዳለን። ለፊላደልፊያ ቤተክርስቲያን እንዲሰግዱልህ ገና አደርጋለሁ። አይዞህ አለው፣ አጠነከረው፣ እንዲሰግዱልህ። አዎ የመንግስተ ሰማያት መክፈቻ በር ቁልፍ ሰጥቻለሁ። በጣም ቅዱስ ሰው ነበር የፊላደልፊያ ቤተክርስቲያን አለቃ። በጣም ታሪኩ የሚገርም ነው። አሁን ርዕሴ ስላልሆነ ነው። እግዚአብሔር ልጆች፣ ስለዚህ ቅዱሳን የምናከብርበት መንገድ አለን። ቅዱሳን ጸሎታቸው አይነጥብም፣ ቃላቸው ወደ መሬት ካልወደቀ ሳሉ ለነ ቅድስት የምንለው ለዛ ነው። ስለዚህ ስትጸልዩ ጸሎታችሁ እንዲሰማ የማንን ጸሎት እንጠቀም? የማንን ምልጃ እንጠቀም? አዎ ሳሊ ለነ ቅድስት በሉ። ጧት ጧት እየተነሳችሁ የመጨረሻዬ አሁን አምስተኛው ነው አይደል? የመጨረሻዬ ሰው ጸሎቱ የሚሰማው ንስሐ ገብቶ ሲጸልይ ነው። እንደው ዝም ብለን እንደፈለግን መረን እየሆነ ካልሰማ የለም። እግዚአብሔር ጸሎትን የሚቀበለው እግዚአብሔር ጸሎትን የሚሰማው ልብ ሆነው ሰዎች ንስሐ ገብተው ሲለምኑ ነው። ንስሐ በጣም ጠቃሚ ነገር ነው። ንስሐ የረከሰውን ይቀድሳል። ንስሐ የወደቀውን ያነሳል። ንስሐ ዘማዊውን ድንግል ያደርጋል። ንስሐ ሌባውን መጽዋች ያደርጋል። ንስሐ የቆሸሸውን ያነጻል። እንደፈለግን ጭፈራ ቤት እያደሩ፣ ሽሻ እያጨሱ፣ እየባለጉ፣ መረን እየሆኑ ካልሰማኝ ብሎ ነገር የለም። እንደዚህ አይነት ህይወት አሁንም ልንገራችሁ ከጣራ አያልፍም። ጸሎታችን በሙሉ፣ ጸሎታችን በሙሉ እንደዚህ አድርገን የቅዱሳን ጸሎት እንኳን ብንመካበት፣ የእግዚአብሔር ልጆች ብንመካበት፣ እኛ ንስሐ ካልገባን አይሆንም፣ አይሆንም። የቅዱሳንም ጸሎት ቢሆን የሚያግዘን እኛ ንስሐ ስንገባ ነው። ኤርሚያስ አንድ ጊዜ ለእስራኤል ልጆች ጸሎት ጀመረ። እንዳትጸልይ አለው ኤርሚያስ፣ እንዳትጸልይ፣ ለምን የምትለፋው ለእነሱ አትልፋ። ላንብብላችሁ ጥቅሱ ኤርሚያስ ምዕራፍ 14 ከ11 እስከ 12 ላይ እግዚአብሔርም ለዚህ ሕዝብ ስለምን በመልካም ትጸልይለታለህ አለው። ኤርሚያስ ለምን ትጸልያለህ? በጾሙ ጊዜ ጸሎታቸውንም አልሰማም አልሰማም፣ የሚቃጠለውን መስዋዕት የእህሉንም ቁርባን ባቀረቡ ጊዜ እኔ አልቀበልም። ስለምን ለዚህ ሕዝብ ታለቅሳለህ አለው። አቁም አቁም፣ እንዳትጸልይላቸው። ምክንያቱም ጣዖት እያመለኩ ነው፣ ከጣዖት አልተመለሱም። እየበደሉ ነው፣ ከበደል አልተመለሱም። ስለዚህ ተው አለ። ይኸው የቅዱሳን ምልጃ እንኳን የሚሰራው የእግዚአብሔር ልጆች እኛ ንስሐ ስንገባ ስንመለስ ነው። የእኛም እገዛ ያስፈልጋል። ስለዚህ ተመልሰን ብንጸልይ፣ ንስሐ ገብተን ብንጸልይ ሰሚው እግዚአብሔር ነው። አለበለዚያ